Pakistan's Prime Minister Shehbaz Sharif also voiced support for Iran's right to develop nuclear technology.
فرهنگی، گردشگری، حمل و نقل.
It was Israel. I was in a meeting.
ጦርነትና መዘዙ ምን እንደሆነ በሲኒማ ሳይሆን ኖረን እናውቀዋለን። እስራኤል ስብሰባ የምናካሄድበትን አካባቢ የቦምብ ጥቃት በመሰንዘር ልትገድለኝ ሙከራ አድርጋ ነበር። በዚህ በሕይወቴ ላይ ከተቃጣው የመግደል ሙከራ ጀርባ አሜሪካ የለችበትም ሲሉ የኢራኑ ፕሬዝዳንት ማሱድ ፔዚሽኪያን ከአሜሪካዊው ታዋቂ ጋዜጠኛ ቱከር ካርልሰን ጋር ባደረጉት ቃለ ምልልስ ይፋ አደረጉ።
ما آغازگر جنگ نبودیم.
We did not start this war.
በአስተርጓሚ አማካይነት ከጋዜጠኛ ቱከር ካርልሰን ጋር ቃለ ምልልስ ያደረጉት ፕሬዝዳንት ማሱድ ፔዚሽኪያን በቅርቡ በእስራኤልና በኢራን መካከል ለ12 ቀናት ከተካሄደው ጦርነት በኋላ ካደረጓቸው የመጀመሪያዎቹ ቃለ መጠይቆች አንዱ በሆነው በዚህ ቃለ ምልልስ የግድያ ሙከራው በቅርብ በተካሄደው ጦርነት ወቅት የተቃጣ ይሁን አይሁን አልገለጹም። ባለፈው ዓመት 2024 ተመርጠው ወደ ስልጣን የወጡት ፕሬዝዳንት ማሱድ ፔዚሽኪያንን ለመግደል የተደረገው ሙከራ እስራኤል የኢራንን ወታደራዊ አመራርና የኒውክሌር ሳይንቲስቶችን በመግደል ኢራንን ማዳከም ብቻ ሳይሆን የኢራንን ፖለቲካዊ አመራር ለማጥፋት ምን ያህል ፍላጎት እንዳላት ያሳያል።
It was Israel. I was in a meeting.
በእስራኤልና በኢራን መካከል ጦርነቱ እየተካሄደ በነበረበት ወቅት ዶናልድ ትራምፕ በኢራን ያለው አገዛዝ ለውጥ እንደሚያስፈልገው ሲናገሩ ነበር። ነገር ግን ጦርነቱ እየቀጠለ እያለ አቋማቸውን የቀየሩ ይመስላል። አሁን ከኢራን መንግስት ጋር ቋሚና ዘላቂ ስምምነት ላይ ለመድረስ መነጋገርና መደራደር እንደ ብቸኛ አማራጭ እየታየ ነው። በዚህ መሰረታዊ ነጥብ ላይ አሜሪካም ሆነች ኢራን ይሁንታቸውን ለመስጠት ፈቃደኛ ከሆኑ በቀሪዎቹ ዝርዝር ጉዳዮች ላይ መደራደር ቀላል ነው የሚል እምነት እንዳላቸው የኢራን መንግስት ባለስልጣናት መናገራቸውን ታዋቂው ወግ አጥባቂ ጋዜጠኛ ቱከር ካርልሰን በዘገባው ይፋ አድርጓል። የኢራን ፕሬዝዳንት ማሱድ ፔዚሽኪያንና የውጭ ጉዳይ ሚኒስትሩ አባስ አራግቺ ቴህራን በተካሄደውና ብዙ ሺህ ሕዝብ በታደመበት የቀብር ስነ ስርዓት ላይ መገኘታቸው እንዲሁም ወደ ተለያዩ የውጭ አገራት የኢራንን ከፍተኛ የልዑካን ቡድን እየመሩ በመጓዝ የኢራን መንግስት የተረጋጋና ያልተዳከመ መንግስታዊ መዋቅር እንዳለው አሳይተዋል። ፕሬዚዳንት ፔዚሽኪያን አዘርባጃን ውስጥ በሚካሄድ ስብሰባ ላይ ለመገኘት ወደዚያ ማምራታቸውንና የውጭ ጉዳይ ሚኒስትሩ አባስ አራግቺ ደግሞ ብራዚል በተካሄደው የብሪክስ አባል አገራት የመሪዎች ስብሰባ ላይ መታደማቸው እንዲሁም ወደ ግብፅና ሩሲያ ያደረጓቸው ጉዞዎች በአብነት ይጠቀሳሉ። ይህን ጦርነት እኛ አልጀመርነውም፣ እናም በምንም መልኩ እንዲቀጥል አንፈልግም ያሉት ፕሬዝዳንት ማሱድ ወደ ስልጣን የወጡበትና በፕሬዝዳንታዊ የምርጫ ዘመቻ ወቅት ሲያስተጋቡት ከነበሩ መርሆቻቸው ዋነኞቹ የውስጥ ብሔራዊ አንድነትን መፍጠርና ከጎረቤቶች ጋር በወዳጅነት ለመኖር የሚያስችል ጠንካራ ትብብር መመስረት ቅድሚያ የሚሰጧቸው አጀንዳዎች እንደሆኑ አጽንኦት ሰጥተው አስገንዝበዋል። ፕሬዚዳንት ማሱድ ፔዚሽኪያን አገራቸው የኒውክሌር ድርድር መድረኮች ላይ እንደገና ለመገኘት ችግር እንደሌለባትና ከአሜሪካና ከሸሪኮቿ ጋር ለመተማመን የሚያስችል ዝግጁነት ካለ እንደገና ወደ ድርድሩ ከመግባት የሚያግድ ምንም ችግር እንደማይታያቸው ተናግረዋል። ቴህራን በቅርቡ እስራኤልና አሜሪካ ያፈረሱትን የአየር መከላከያ ለመገንባት በፍጥነት እየተንቀሳቀሰች ሲሆን የቻይናን ከአየር ወደ አየር የሚሳኤል ባትሪ ለኢራን የአየር መከላከያ ግንባታ ማዘዟን የመከላከያ ምንጮች ለሚድል ኢስት አይን ተናግረዋል። በዶናልድ ትራምፕ አማካይነት June 24 ቀን 2025 በኢራንና እስራኤል መካከል የተኩስ አቁም ስምምነት ከተደረሰ በኋላ የቻይና ከአየር ወደ አየር የሚሳኤል ባትሪዎች ወደ ኢራን መላካቸውን አንድ ከፍተኛ የኢራን ባለስልጣን ለሚድል ኢስት አይን ተናግረዋል። ስማቸው እንዳይገለጽ የፈለጉ ሌላ የአረብ ሀገር ከፍተኛ ባለስልጣን የአሜሪካ አጋር የሆኑ የአረብ ሀገራት ቴህራን የአየር መከላከያዋን ለመደገፍና ለማጠናከር እያደረገች ያለውን ጥረት እንደሚያውቁና ዋይት ሃውስም ኢራን እያደረገችው ያለውን እንቅስቃሴ በቅርበት እየተከታተለ መሆኑ እንደተነገራቸው ለሚዲያው ተናግረዋል። ባለስልጣናቱ ጦርነቱ ካበቃ በኋላ ኢራን ምን ያህሉን ከምድር ወደ አየር የሚወነጨፉ ሚሳይሎችን ወይም ሳም ባትሪዎችን ከቻይና እንደተቀበለች አልገለጹም። ሆኖም ኢራን እነዚህን ሚሳይሎችና ባትሪዎቻቸውን የነዳጅ ዘይት በማቅረብ ትከፍላቸዋለች ብለዋል። ስማቸው እንዳይጠቀስ የፈለጉ እኚሁ የገልፍ ባሕረ ሰላጤ አገራት ከፍተኛ ባለስልጣን ለሚድል ኢስት አይን እንደገለጹት ኢራናውያን በፈጠራ የንግድ መንገዶች ውስጥ ይሳተፋሉ ብለዋል። ቻይና ትልቋ የኢራን ነዳጅ ዘይት አስመጪ ስትሆን የአሜሪካ ኤነርጂ መረጃ አስተዳደር በሜይ ወር ባወጣው ዘገባ ኢራን 90% የሚሆነውን ድፍድፍና የተጣራ የነዳጅ ዘይት የምትልከው ወደ ቻይና እንደሆነ ጠቁሟል። ኢራን የአሜሪካ ማዕቀብ ቢጣልባትም ለበርካታ ዓመታት የነዳጅ ዘይቷን በድብቅ ወደ ቻይና አጓጉዛለች። ይህ ሲሆን የኢራን ድፍድፍ የነዳጅ ዘይት መሆኑን ለመደበቅ እንደ ማሌዥያ ያሉ አገራትን እንደ ማጓጓዣ ማዕከልነት ትጠቀም እንደነበር የተለያዩ መንግስታት እንደሚያውቁ ዘገባው ያስረዳል። ይህ የንግድ ግንኙነት ቤጂንግ ከቴህራን ጋር ያላትን ግንኙነት የበለጠ የሚያጠናክር ነውም ብለዋል። በእስራኤልና በኢራን መካከል ሲካሄድ የነበረውን ጦርነት በተመለከተ ሩሲያና ቻይና ከግጭቱ የራቁ መስለው መታየታቸው ስልታዊ እንደነበር አንዳንድ ምዕራባውያን ይናገራሉ። እስራኤል በጦርነቱ ወቅት በኢራን ሰማይና በአካባቢው ላይ የአየር የበላይነትን በመቀዳጀት የባለስቲክ ሚሳኤል ማስወንጨፊያዎችን አውድማለች። በርካታ የኢራን ጄኔራሎችንና ሳይንቲስቶችንም ገድላለች። ይህም ሆኖ የኢራን መንግስት የተከፈተበትን ጥቃት ተቋቁሟል። በአሜሪካው ፕሬዝዳንት አደራዳሪነት በኢራንና በእስራኤል መካከል የተኩስ አቁም ስምምነት ከመገኘቱ በፊት የኢራን የጦር ኃይል በቴል አቪቭና ሃይፋ የሚገኙ ሚስጥራዊነት ያላቸውን በርካታ ቦታዎች በማውደም በእስራኤል ላይ የባለስቲክ ሚሳይሎችን ያለማቋረጥ መተኮስ የቻለበት ሚስጥር ይህ የሩሲያና የቻይና የማይታይ ድጋፍ ነው ይላል የሚድል ኢስት አይን ዘገባ። እስራኤል ከአሜሪካ ጋር በመቀናጀት በኢራን የኑክሌር ኃይል ማበልጸጊያ ፕሮጀክቶች ላይ ጥቃት እንድታደርስና ይህን ወታደራዊ ዘመቻ ለማካሄድ መንገዱ የተመቻቸላት ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ከወራት በፊት ኢራን ውስጥ ባደረገው ፍተሻ እስራኤል ምስጢራዊ መረጃዎችን አግኝታ ነው ያሉት ፕሬዚዳንት ማሱድ ፔዚሽኪያን በዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ነፃና ገለልተኛነት ዙሪያ እምነት እንደሌላቸው በመግለጽ ኢራን ከድርጅቱ አባልነት ራሷን ማግለሏ ትክክለኛ እርምጃ መሆኑን አጽንኦት በመስጠት ድርጊቱ አሳፋሪ ነው ሲሉ አውግዘዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ክልሉን ለማተራመስና ማለቂያ የሌለውን ግጭት የማቀጣጠል ዓላማ የያዘ ግላዊ አጀንዳ እንዳላቸው የአሜሪካ መንግስት መገንዘብ አለበት ሲሉ የጠቆሙት የኢራኑ ፕሬዝዳንት የኔታንያሁ ጦርነት ብለው በጠሩት በዚህ ጦርነት ውስጥ አሜሪካና ሸሪኮቿ የሆኑ ምዕራባውያን ፈጽሞ እንዳይገቡ አሳስበው ነበር። የ69 ዓመቱ የኢራን ፕሬዝዳንት ጦርነትና መዘዙ ምን እንደሆነ በሲኒማ ሳይሆን ኖረን እናውቀዋለን በማለት የጦርነትን አስከፊነት ገልጸው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቀጣናውን ወደ ሰላምና መረጋጋት ወይም ወደ ዘላለማዊ ጦርነት የመምራት ስልጣን እንዳላቸው በመጠቆም ለዓለም ሰላም የበኩላቸውን ጥረት ያደርጉ ዘንድ ጥሪ አድርገውላቸዋል። በቴህራን ሰሜናዊ ክፍል የሚገኘውና በስርዓት በተተከሉ የአርዘ ሊባኖስ ዛፎችና በአበቦች የተዋቡ መካነ መቃብሮች የሚገኙበት በ10 ሄክታር ላይ የተከለለ የቴህራን ዘላቂ ማረፊያ ቅጥር ግቢ ውስጥ ከሚገኙ ብዙ ሺህ የመታሰቢያ ሐውልቶች ውስጥ ወደ አንዱ የእብነበረድ መቃብር ለዓመታት ያለማቋረጥ በየሳምንቱ እየመጣ ሐውልቱ ላይ ያስቀመጠውን አበባ እያየ የሚያለቅስ አንድ ዕድሜው በ60ዎቹ አጋማሽ ላይ የሚገኝ ሰው ማን እንደሆነ ሲያውቁ አብዛኛዎቹ ቴህራናውያን ልባቸው በሐዘን ተነክቶ ነበር። ይህ ሰው የኢራኑ ፕሬዝዳንት ማሱድ ፔዚሽኪያን መሆናቸውና እስካሁንም ይህን ልማዳቸውን ሳያቋርጡ እየፈጸሙ መሆኑ ደግሞ ብዙዎችን ያስገረመ ጉዳይ ነው። ማሱድ ፔዚሽኪያን የባለቤታቸውን የፋጡማን መቃብር በጎበኙ ቁጥር ውዴ፣ ከመቼውም ጊዜ በላይ ናፍቄሻለሁ፣ ያለ አንቺ መኖር ከባድ ነው።
አገርን የማስተዳደር ኃላፊነት ተቀብዬ ቃል በገባሁበት ሰዓትና በእነዚህ አስቸጋሪ የመከራ ቀናት ከኔ ጋር ብትሆኑ ምኞቴ ነበር በማለት እያለቀሱ ለሟች ባለቤታቸውና አብሯት ላረፈው የመጨረሻ ልጃቸው የሚሰሟቸው ያህል በለሆሳስ ሲናገሩ በቅርብ ርቀት ቆመው ጥበቃ የሚያደርጉላቸው የፕሬዝዳንቱ ጠባቂዎችን ስሜት ይነካል። ይህን ያሉት የፕሬዝዳንት ማሱድ ፔዚሽኪያን የጽሕፈት ቤት ኃላፊ ፕሬዝዳንቱ የተደበቀ ማንነት የላቸውም። በቅርቡ ከአንድ የቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ በሞት የተለዩአቸውን የፍቅር አጋራቸውንና የልጆቻቸውን እናት አስታውሰው ሲያለቅሱ በተመለከቷቸው ኢራናውያን ዘንድ አግራሞትን ፈጥሮ ነበር የሰነበተው። ምክንያቱም በኢራን ፖለቲከኞች ዘንድ ከልብ የተሰማውን ስሜት በካሜራ ፊት መግለጽና ማልቀስ አልተለመደም። ብዙዎች በአንዳንድ የአገር መሪዎች ዘንድ እየታየ ያለውን የፖፑሊስትነት ዘይቤ ተከታይ አድርገው በተሳሳተ መልክ ገምተዋቸው ነበር። ሰውየው ግን በኢራን ውስጥ ለአዲሱ ዘመን ዘመናዊ መሪነታቸውን በተግባር ያሳዩ ናቸው ሲሉ ስለ 69 ዓመቱ የኢራን ፕሬዝዳንት አስተያየታቸውን ሰጥተዋል። ሌላው ስለ ማሱድ ፔዚሽኪያን አስተያየታቸውን የሰጡት የኢንተርናሽናል ክራይሲስ ግሩፕ የኢራን ዳይሬክተር አሊቫዝ የቤተሰባቸውን ታሪክ እንደ ቁርጠኝነትና አስተማማኝ ምልክት በማድረግ የተጠቀሙበት ዘዴ በጣም አስደሳች ነው። ሰውየው እናታቸውን በሞት ያጡ ልጆቻቸውን ለወግ ማዕረግ ለማብቃት ሳይታክቱ ከጎናቸው እንደቆሙ ሁሉ ከኢራን ሕዝብ ጎን እንደሚቆሙ ቃል ገብተዋል ብለዋል። አገራቸው ኢራንን የበለጠ የበለጸገች፣ የበለጠ ማህበራዊ ፍትህ የሰፈነባት እንድትሆንና ከምዕራባውያን ጋር የሚኖራት ግንኙነት ጠንካራ እንዲሆን ፍላጎታቸው መሆኑን በተደጋጋሚ መግለጻቸውን አሊቫዝ አንስተዋል። ፕሬዚዳንት ማሱድ ፔዚሽኪያን በኢራን ፖለቲካና በዓለም አቀፍ ግንኙነቶች ዘርፍ ለውጦችን ለማምጣት የጀመሩት ጉዞ ካሁኑ ብዙ መሰናክልና ፈተና ገጥሞታል። ቀዳሚዎቹ የኢራን መሪዎች ከአሜሪካና ከምዕራቡ ዓለም ጋር ያላቸውን ልዩነት ለማጥበብ ሞክረው አልተሳካላቸውም። ማሱድ ፔዚሽኪያን ይህን ያሳኩ ይሆን በማለት ብዙዎች የሚያነሱት ጥያቄ ነው።
And we were not the initiator. But to be invaded and remain silent is also not acceptable.
የኢራንና የአዘርባጃን ዝርያ ካላቸው ወላጆች በምዕራብ አዘርባጃን ድንበር አቅራቢያ በምትገኘው መሃባድ ውስጥ September 29 ቀን 1954 የተወለዱት ማሱድ ፔዚሽኪያን የአንደኛና የሁለተኛ ደረጃ ትምህርታቸውን በ1973 በማጠናቀቅ ዲፕሎማቸውን አገኙ። የብሔራዊ ውትድርና ግዴታቸውን ለመወጣት ዛቦል በሚል ስያሜ በሚጠራው ወታደራዊ ማሰልጠኛ በመግባት ወታደራዊ ስልጠናውን ካጠናቀቁ በኋላ የ2 ዓመታት ግዳጃቸውን በተለያዩ የኢራን ግዛቶች እየተዘዋወሩ በማገልገል ተወጥተዋል። በእነዚህ የብሔራዊ ውትድርና አገልግሎት በሰጡባቸው 2 ዓመታት ውስጥ ነበር የመድኃኒት ቅመማ ትምህርት ለመማር ፍላጎት ያደረባቸው። የውትድርና ግዴታቸውን እንዳጠናቀቁም ወደ ትውልድ አካባቢያቸው በመመለስ በታብሪዝ የሕክምና ሳይንስ ዩኒቨርሲቲ ገብተው የሕክምና ትምህርታቸውን መከታተል ጀመሩ። ጊዜው ከ1980 እስከ 1988 የዘለቀው የኢራን ኢራቅ ጦርነት እየተካሄደ የነበረበት ነው። ማሱድ ፔዚሽኪያን ትምህርታቸውን በማቋረጥ የዜግነት ግዴታቸውን ለመወጣት በተደጋጋሚ ወደ ጦር ግንባር የዘመቱ ሲሆን እጅግ የተጧጧፈ ውጊያ ይካሄዱባቸው በነበሩ ወረዳዎች ውስጥ ውለው አድረዋል። እስከ ዛሬ ባስታወሷቸው ቁጥር መንፈሳቸውን የሚያውኩ፣ የሰው ልጆች በጦርነት ሳቢያ የሚደርስባቸውን የሚዘገንኑ የአካል መጉደልና አሰቃቂ እልቂቶችን ተመልክተዋል። ከጦር ግንባር ከተመለሱ በኋላ ለሰራዊቱ የሕክምና እርዳታ የሚሰጡ ቡድኖችን አስተባብረው ወደ የጦር ግንባሮቹ በመላክ እንደ ተዋጊ ወታደርና የሕክምና ዶክተር ሆነው ግዳጃቸውን እንደተወጡ ሲናገሩ ስሜታቸው ይታወቃል። እነዚያ ከደቂቃዎች በፊት ወዲና ወዲያ እያሉ ቁስለኞችን ሲያክሙና እርዳታ ሲሰጡ የነበሩ የሕክምና ባለሙያዎች ድንገት በተተኮሰ የሞርታር ጥይት ያለቁ ጓደኞቻቸው ይታወሷቸዋል። በ1985 የጠቅላላ ሐኪም ትምህርታቸውን አጠናቀው በሕክምና ኮሌጅ ውስጥ ፊዚዮሎጂ ማስተማር ጀመሩ። ከጦርነቱ በኋላ ማሱድ ፔዚሽኪያን በታብሪዝ የሕክምና ሳይንስ ዩኒቨርሲቲ አጠቃላይ ቀዶ ጥገና ላይ specialize ለማድረግ የሕክምና ትምህርታቸውን ቀጠሉ። ዶክተር ማሱድ ፔዚሽኪያን በ1993 ከኢራን የሕክምና ሳይንስ ዩኒቨርሲቲ በልብ ቀዶ ጥገና ንዑስ ዘርፍ ልዩ የሙያ ፍቃድ አግኝተዋል። በኋላም የልብ ቀዶ ጥገና ሕክምና ስፔሻሊስት በመሆን ከ1994 እስከ 1999 የታብሪዝ የሕክምና ሳይንስ ዩኒቨርሲቲ ፕሬዝዳንት ሆነው አገልግለዋል። ማሱድ ፔዚሽኪያን ከመጀመሪያ ባለቤታቸው ሞት በኋላ መስርተውት የነበረው የትዳር ሕይወታቸው ለዓመታት በሐዘን እንዲቆራመዱ ያደረገ አሳዛኝ አጋጣሚን ያስተናገደ ነው። ሦስት ወንዶች ልጆችንና አንዲት ሴት ልጅ ያፈሩበት ትዳራቸው በብዙዎች ዘንድ እንደ ምሳሌ የሚጠቀስ ነበር። በማዕፀን ሕክምና ሙያዋ ዕውቅ ዶክተር የነበረችው ባለቤታቸው በ1994 ዓ.ም. የመጨረሻ ልጃቸውን ወደ ትምህርት ቤት ለማድረስ መኪና እያሽከረከረች እያለ በደረሰ የመኪና አደጋ እሷና ልጃቸው ከዚህ ዓለም በሞት ተለዩ። የሁለተኛ ባለቤታቸው በሞት መለየት እጅግ መሪር ሐዘን ያደረሰባቸው ዶክተር ማሱድ ፔዚሽኪያን ከዚያ በኋላ ትዳር አልያዙም። የቀሩትን ሁለት ወንድና ሴት ልጆቻቸውን ለብቻቸው በማሳደግ ለቁም ነገር እንዲበቁ ልዩ ትኩረትና ቅድሚያ በመስጠት ነበር ዓመታትን ያሳለፉት። ሴት ልጃቸው ዛህራ ከሻሪፍ የቴክኖሎጂ ዩኒቨርሲቲ በኬሚስትሪ ሁለተኛ ዲግሪ አላት። የሩሃኒ መንግስት ወደ ስልጣን ከመምጣቱ በፊት በጃም ፔትሮኬሚካል ትሰራ ነበር። በአሁኑ ወቅት የበኩር ልጃቸው ዛህራ ማሱድ እንደ አባቷ የፖለቲካ አማካሪ ተደርጋ ትቆጠራለች ሲሉ አንዳንድ ሚዲያዎች ይዘግባሉ። ፕሬዚዳንት ማሱድ ፔዚሽኪያን ከፋርስ ቋንቋ በተጨማሪ የአዘርባጃን፣ የኩርድ፣ የአረብኛና እንግሊዘኛ ቋንቋዎችን አቀላጥፈው ይናገራሉ፣ ይጽፋሉ። እጅግ ሃይማኖተኛ ሲሆኑ የቁርአን መምህርና በሺአ ሙስሊሞች ዋና አስተምሮት የታላቁ መጽሐፍ ናህጅ አልበላጋ ተንታኝ ናቸው። የፖለቲካ ተሳትፏቸውን በ1997 የጀመሩት ዶክተር ማሱድ በፕሬዝዳንት መሐመድ ካታሚ አስተዳደር ዘመን ምክትል የጤና ጥበቃ ሚኒስትር ሆነው በተሾሙ በወራት ልዩነት የጤና ጥበቃ ሚኒስትር በመሆን ከ2001 እስከ 2005 ድረስ ለ5 ዓመታት አገልግለዋል። ከዚያም ከ2008 እስከ 2004 የታብሪዝ፣ የኦስኩና የአዘር ሻህር ክልሎችን ወክለው በአምስት ምርጫዎች በኢራን ፓርላማ አባል የሕዝብ እንደራሴ ሆነው ሰርተዋል። ከ2016 እስከ 2020 የፓርላማ ተቀዳሚ ምክትል አፈ ጉባኤ ሆነው እንዳገለገሉ የሕይወት ታሪካቸውን የሚያወሱ ሰነዶች ያስረዳሉ። ከአንድ ዓመት በፊት ጁላይ 6 ቀን 2024 በተካሄደው የ2024 ፕሬዝዳንታዊ ምርጫ የኢራን ፕሬዝዳንት ለመሆን የሚያስችላቸውን ከፍተኛ ድምፅ በማግኘት ተመረጡ። ጁላይ 28 ቀን 2024 የኢራን መንፈሳዊ መሪ አሊ ኾሚኒ ሹመቱን አጸደቁላቸው። ጁላይ 30 ቀን 2024 በኢራን ፓርላማ ፊት ቀርበው ዘጠነኛው የኢራን ፕሬዝዳንት ሆነው ቃለ መሐላ በመፈጸም ስልጣኑን ተረከቡ። ጁላይ 2024 በእሳቸው በዓለ ሲመት ላይ በእንግድነት ለመገኘት ቴህራን የነበሩት እስማኤል ሃኒያ እስራኤል በፈጸመችው ጥቃት በመገደላቸው ኢራን የአጸፋ ጥቃት ለመሰንዘር እየተዘጋጀች ነው የሚለውን ዓለም አቀፍ የመገናኛ ብዙሃን ዘገባ ተከትሎ ገና የፕሬዝዳንትነት ሥራ ከመጀመራቸው ውጥረት ውስጥ የገቡ ሲሆን፣ የኢራኑ መንፈሳዊ መሪ አያቶላ አሊ ኾሚኒ ይህን አይነት ውሳኔ እንዳያሳልፉ ለማሳመን ያደረጉትን ከፍተኛ ጥረት በማሳካት ስልጣናቸውን በፈታኝ ሁኔታ ውስጥ ሆነው መጀመራቸው የሚነገርላቸው ዘጠነኛው የኢራን ፕሬዝዳንት ዶክተር ማሱድ ፔዚሽኪያን በእስራኤል ላይ ቀጥተኛ ጥቃት እንዲሰነዘር በአያቶላ አሊ ኾሚኒ ላይ ግፊትና ጫና ሲያደርጉ ከነበሩ የኢራን እስላማዊ አብዮታዊ ዘብ አመራሮች ጋር ከፍተኛ አለመግባባት ውስጥ ገብተው ነበር። ፕሬዚዳንቱ የኢራን እስላማዊ አብዮታዊ ዘብ በእስራኤል ላይ ጥቃት ከሰነዘረ በኢራን ኢኮኖሚና መሠረተ ልማት ላይ የከፋ መዘዝ እንደሚያስከትል በማስጠንቀቅ፣ ሙሉ ጦርነትን ለማስቀረትም በጎረቤት ሀገራት የሚገኙትን የእስራኤል ጦር ሰፈሮች ኢላማ ማድረግን እንደ አማራጭ አቅርበው ውጥረቱን በአሸናፊነት መወጣት ችለዋል። ፕሬዚዳንት ማሱድ ፔዜሽኪያን ኦገስት 21 ቀን 2004 ያቀረቡትን የካቢኔ ሚኒስትሮች ሹመት የኢራን ፓርላማ ከ2001 ጀምሮ ለመጀመሪያ ጊዜ በሙሉ ድምፅ አጸደቀ። ፕሬዚዳንቱ ፓርላማው ሹመታቸውን እንዲያጸድቅ ያቀረቧቸው የካቢኔ አባላት ሁሉንም የኢራን ፖለቲካዊ ካምፖች ለማስደሰት የተመረጡ ሚኒስትሮችን ያቀፈ ነው። ከዚህ በተጨማሪ ካቢኔው ከ1979 የኢራን አብዮት በኋላ ሁለተኛዋ ሴት የኢራን ሚኒስትር የሆነችው ፋርዛና ሳዴግን በመምረጥ በኢራን የፖለቲካ ታሪክ ውስጥ አዲስ ታሪክን ጽፏል። ዘጠነኛው የኢራን ፕሬዝዳንት የሆኑት ማሱድ ፔዜሽኪያን የመጀመሪያውን የውጭ ጉብኝት ያደረጉት በ September ወር 2004 ወደ ጎረቤት ኢራቅ ዋና ከተማ ባግዳድ ነበር። ጉብኝቱን ያካሄዱት በኢራንና በአሜሪካ መካከል ያለው ግንኙነት እየከፋ በሄደበት ወቅት ነው። በተጨማሪም ከኢራቅ ኩርዲስታን መሪዎች ጋር በኤርቢል ተገናኝተዋል።